እንቅስቃሴዎች ሁሉ የቆሙ በሚመስሉበት፣ ከተማዋ ከመኪናና እግረኛ ግርግር ፋታ ባገኘችበት በውድቅት ሌሊት በርካታ ወንጀሎችና ድንገተኛ አደጋዎች ይፈጠራሉ። ከንብረት ስርቆትና ዘረፋ እስከ አካል ጉዳት፣ የተሽከርካሪ አደጋዎችን ጨምሮ አይነትና ቅርጻቸው የተለያዩ አስደንጋጭ ክስተቶች ያጋጥማሉ። ሆኖም መስካሪና አለሁ ባይ በሌለበት በድቅድቅ ሌሊት የሚፈጠሩ አደጋዎችና የዝርፊያ ወንጀሎች በመንገድ ዳር ከተተከሉ ካሜራዎች አይሸሸጉም። ሌት ተቀን ከካሜራው የሚላኩ ምስሎችን በአንክሮ የሚከታተሉ ባለሙያዎች ደግሞ እዚህ ይገኛሉ።
እንኳን ደህና መጣችሁ። ስሜ ኢንስፔክተር አንድነት ሲሳይ እባላለሁ። በኢትዮጵያ ፌዴራል ፖሊስ የቴክኖሎጂ ኦፕሬሽን ዋና ክፍል ኃላፊ ነኝ። በዚህ ፕሮግራም ከህይወት እስከ ንጋት በሚለው ፕሮግራማችን ምን ምን ማታ ላይ ምን ምን ይሰራሉ በፌዴራል ፖሊስ ዋና መስሪያ ቤት ውስጥ ያሉትን የተወሰኑ የቴክኖሎጂ department ኦችን እናስቃኛቸዋለን።
ለ24 ሰዓታት የከተማዋ ሰላምና ደህንነት በልዩ ሁኔታ ክትትል በሚደረግበት ይህ ተቋም የወንጀል ጥቆማዎችን በ991 የሚቀበሉ ባለሙያዎች ይገኛሉ።
እንግዲህ በዚህ department 24/7 ስራ የሚሰራበት department ነው። በአሁኑ ሰዓት አባሎች እንደምታዩት በስራ ላይ ናቸው። EFP app እና 991 በዚህ ክፍል እየተስተናገዱ ይገኛሉ።
እዚህ የሚመጡ ጥቆማዎች ብዙ ናቸው። እንደየጥቆማ አይነታቸው እንቀበልና ከማህበረሰቡ ለሚመለከተው የስራ ክፍል አስቸኳይ ጉዳዩ እንዲፈታ የምናደርግበት ሁኔታ ነው ያለው። ሁሌም ready ነን ማለት ነው። እኛ 24 ሰዓት ready ነው እዚህ ያለ ሰው። እያንዳንዱ ማህበረሰብ ከየትኛውም ቦታ ሊሆን ይችላል። በ991ም በ application ኑም አሁን ደግሞ እዚህ አዲስ አበባ ላይ በአጠቃላይ ስለተተገበረ ሙሉ መረጃ ይልክልናል። ለሚመለከተው አካል ደግሞ እኛ ቶሎ ወዲያው assign አድርገን እዛ case ኡ እንዲፈታ እያደረግን እንገኛለን። አዎ፣ አሁን የቀንና የማታ ብለን እንደየ ሁኔታው ይለያያል በየጊዜው። ግን more እኛ ማታም ብዙ case ኦች ይመጣሉ። ከማህበረሰቡ የሚመጡ ብዙ case ኦች አሉ። እንደ ቀንም እንደ ማታም ብለን በትክክል የተቀመጠ ስታቲስቲክስ ባይኖርም ብዙ መረጃዎች ግን ይመጣሉ። ብዙ መረጃዎች ይመጣሉ። በዛም ልክ እየተስተናገደ ይገኛል ማለት ነው።
በአፍሪካ መዲናዋ አዲስ አበባ በርካታ መንገዶች ላይ የተተከሉት የደህንነት ካሜራዎች ቀን ከሌት ምስል መላካቸውን አያቆሙም። አሁን ደግሞ እነኚህን ምስሎች በልዩ ትኩረት የሚከታተሉት ባለሙያዎች ጋር ደርሰናል።
በተለይ ምሽት ላይ የሚከሰቱ case ኦች ሰው አያየኝም፣ ፖሊስም አያየኝም እያሉ ገጭተው ሰውም ሊሆን ይችላል፣ ተሽከርካሪም ሊሆን ይችላል፣ ጉዝ ነገር ሊሆን ይችላል፣ ገጭተው ለማምለጥ የሚሞክሩ አሉ። ያ ግን ያው እንደማይሆን ነው። ከተማው ላይ ያሉ ካሜራዎች 24 ሰዓት ስራ እየሰሩ ነው። እዚህ ያለ አባልም 24 ሰዓት ስራ ይሰራል፣ ቁጥጥር ክትትል ያደርጋል። ኦፕሬተሮች በአብዛኛው በዚህ ስራ ላይ ሰልጥነው በብዛት አሉን። እነሱን እያስገባን እየሰራን ያለ ነው። ስለዚህ ምሽት ላይ የሚሰሩ ማናቸውም ስራዎች ከእይታ ውጭ አይደሉም ማለት ነው።
ቤቱን ዘግቶ ተኝቶ ያለውን ማህበረሰብ እኛ ደግሞ 24/7 እዚህ ሰርተን የተዘረፈውን የስርቆት ሊሆን ይችላል፣ ዘረፋ፣ ቅሚያ፣ የተለያየ ነገር የሰው ህይወቶች ብዙ ጊዜ ተገጭተው ይሄዳል። ሰው አየኝ አላየኝ ብሎ ሰው ገጭቶ ይሄዳል። በጣም የሚያሳዝን ነገር ማለት ነው። ይህን ደግሞ የገጨውን ሰውዬ በማስረጃ የተደገፈ ታርጋውን ቁልጭ አድርገህ ለፍርድ ቤት ከድርጊቱ ጋር መስጠትና ይሄ ሰው ሕግ እንዲያስተምረውና ውሳኔ እንዲያገኝ ማድረግ ትልቅ አቅምና እገዛ ነው።
አንዳንዴ ሲቪሉም ማህበረሰብ መጥቶ እንደዚህ አይነት ቴክኖሎጂ መኖሩ አስደስቶናል ይላሉ። ንብረታችንን ብናገኝም ባናገኝም አንደኛ የተዘረፈው ወንጀል እንዴት እንደተዘረፈ፣ ሁለተኛ ድርጊት ሲፈጸም አደጋ ከአደጋ ጋር በተያያዘ ሰው አንዳንዴ ምሽት ላይ ራሱን ያጠፋል። ራሱን ሲያጠፋ የሚያሳይ live አለን እኛ ግን የተከታተልን ማለት ነው።
አንደኛ እዚህ ስንቀመጥና 24 ሰዓት ህብረተሰቡን ስናገለግል ለእኛም ደስታ ነው። Challenge አለው አዎ፣ ግን challenge ኡን ተቋቁመን ለህብረተሰቡ ሰላም ለደህንነት ስንሰራ more ለእኛ ደስታ ነው የሚሰማን። ከ challenge ኡ ይልቅ እኛ ለምን የ satisfaction ምንድን ነው የህብረተሰቡ ሰላም ሲሰማው ወይ ደህንነት ሲሰማው የእኛ ጥቅሙ እሱ ስለሆነ በዛም ደግሞ እኛ ሁሌም ready ነን ማለት ነው ለዛ አገልግሎት ለመስጠት። እና challenge ኦች ያን ያህል ይሄን ያክል challenge አለ ባንልም የተለየ ይሄ ነው የምንለው ፖሊስ በባህሪው ብዙ challenge ሊኖሩት ይችላል። እንደ ማንኛውም ፖሊስ እኛም ያን challenge ተቋቁመን ስራችን እንሰራለን። የተለየም ደግሞ challenge ይገጥመናል ብለን የምናስበው ነገር የለም።
ምሽትን ተገን አድርገን ያው የሚሰሩ ወንጀሎችን በመከላከል እንደሰታለን። ያሉ የስራ ጫናዎች ይኖራሉ። የስራ ጫናዎችንም ተቋቁመን የምሽቱንም የብርዱን የአየር ሁኔታ የእንቅልፍ ሁኔታ ተቋቁመን የምንሰራቸው ስራዎች ያው በሰራናቸው የስራ ውጤታማነት የምንደሰት ከመሆኑ አንጻር የህዝብ አገልጋይ እንደመሆናችን መጠን ያው ከዚህ በበለጠ አጠናክረን ለመስራት ተነሳሽነት አለ።
አሁን ያለን safe city ወደ smart city ይቀየራል። በዚህ ደግሞ ያው ያደጉ ሀገራት ጋር ያለም ከዛም በላይ ያሉ ቴክኖሎጂዎች ወደ ሀገራችን ገብተዋል በአሁኑ ሰዓት። ስለዚህ እነዚህን ቴክኖሎጂዎች ለሕዝባችን ሰላምና ደህንነት ስለምንጠቀም ህብረተሰባችን ምንጊዜም የፖሊስ ተባባሪ ሆኖ መቀጠል አለበት። ስለመጣችሁ ስለጎበኛችሁን እጅግ በጣም እና